ብሩክና ሀይሚ የዛሬው ይለያል። Wow wow wow! እንግዲህ ቤተክርስቲያን ሄዳችሁ የሆነ promise አስራችኋል ማለት ነው ወይስ እንዴት ነው ነገሩ? ይነገረን ይነገረን። በጣም ነው የሚያምሩት። በጣም ተውበዋል። ሀይሚዬ surprise ሆናለች ማለት ነው። እንግዲህ ከትናንት ቪዲዮ መልስ ነው ይሄ። እጅግ በጣም ነው የሚያምሩት የተዋቡ። እንግዲህ ብሩክና ሀይሚ ፏ ድምቅ ብለው በሚያምር አለባበስ መጥተዋል። እኔ ግን እንደዚህ ሆናችሁ ማለት ነው ሁለታችሁ በ private ማለት ነው እና ለድምጽ ይቅርታ በ private የሆነ ቤተክርስቲያን ሄዳችሁ ማለት ነው ራቅ ያለ ቤተክርስቲያን ሄዳችሁ ተስላችሁ ጸሎት አድርጋችሁ promise ገብታችሁ ሁለታችሁ ብቻ ብትመጡ ደስ ይለኛል፣ እውነት ለመናገር ማለት ነው። ለእኛም ንገሩን አንልም በምንም ታምር። እንዴት እንዳማረባቸው የእውነት ይሄ አለባበሳቸው እጅግ በጣም ደስ የሚል ነው። አንደኛ በቃ እንደዚህ ሆናችሁ ቤተክርስቲያን ሄዳችሁ አለ አይደለ በቃ መቼም ቤተክርስቲያን ሲኬድ የሆነ ተስላችሁ የሆነ promise ገብታችሁ ያው ለ promise ብቻ ባይሆንም ጸሎት ቤት የሚኬደው ብቻ ግን በቃ በረከት ያለበት ቦታ ስለሆነ ቤተክርስቲያን ከሄዳችሁ መቼም አንድ ነገር ብላችሁ ትመጣላችሁ እና እኔ በጣም ነው ደስ ያለኝ እንደዚህ ነው ስለመጡ ማለት ነው። እንዴት አባታቸው ነው የሚያምሩ ደግሞ እውነት oh my God እንደው ምኞቴ ነው ግን እናንተ አንድ ሆናችሁ ጥንድ ብትሆኑ ማለት ነው። እና ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ ከች ብያለሁ ማለት ነው። በብሩክና በሀይሚ እንዴት አምሮባቸው እንደመጡ ግን እኮ በእነሱ ቤት አልተለቀቀም። ያው እንግዲህ ይሄ ፎቶ የተገኘ ቲክቶክ ሰፈር ነው እና ሀይሚዬ እንዴት እንዳማረባት ብሩክ እንዴት እንዳማረባቸው አሁን እነዚህን ማንም ይለያቸው ማንም። እውነት በጣም ነው የሚያምሩት። Wow ከሰው አይን ያውጣችሁ፣ የእውነት ከሰው አይን ያውጣችሁ። እንደዚህ ደግሞ አንዳንዴ ለየት ባለ ሁኔታ ስትመጡ ደስ ይለናል። ሀይሚዬ ሙሽራ መስላ እኮ ነው የመጣችው እና ብሩክም በጣም ነው የሚያምረው። እንዴት ነው ደግሞ የተነሱት? ኧረ ትለያላችሁ የእውነት የዛሬው ፎቶ እኔ ቃል የለኝም። በቃ አይኔን ጨፍኜ ነው የማወራ ከሰው አይን ያወጣችሁ ብዬ ማለት ነው። የእውነት በጣም ነው የሚያምሩት እጅግ በጣም ማለት ነው። እንግዲህ ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ እያልኩኝ ለቻናል አዲስ የሆናችሁ ቤተሰብ ሁኑ፣ subscribe አድርጉ፣ ያው ቪዲዮውን ስትጀምሩም like አድርጉ ማለት ነው። ያው ቤተሰብ እያረጋችሁኝ ነው፣ በጣም አመሰግናለሁ። የሀይሚ የብሩክ ደጋፊዎች፣ አድናቂዎች የምትወዷቸው በጣም ቤተሰብ እያረጋችሁኝ ነው፣ subscribe እያረጋችሁኝ ነው። የእውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። ለነባሮቹም እንዲሁ በጣም ነው የማመሰግን። ዛሬ ግን ማለት ነው ሀይሚንና ብሩክን ትክ ብዬ እያየሁ ቪዲዮ መስራት አቅቶኛል ማለት ነው። እውነት በጣም ነው የሚያምሩት ከሚባለው በላይ። እንግዲህ ምንድን ነው ባልና ሚስት ከወንዝ ይቀዳል ነው የሚባል። መልካምን ሴት ማን ያገኛታል፣ ልባምን ሴት ማን ያገኛታል እንደሚባለው ሀይሚዬ ደግሞ ሙሽራ ሆና መታለች ማለት ነው። ሙሽራው ሙሽሪት። ይሄን ስል እንዳትቀየሙ እንግዲህ የኔ ቀልድ ነው ማለት ለዚህ ነገር ባይደርሱም ግን በሂደት ይደረሳል። እንግዲህ ብሩክ surprise አርጓታል ሀይሚን ማለት ነው። እውነት ለመናገር እንግዲህ ትናንትና እንደዚህ ብለው ነው የመጡ አይደለ? ያው በዛው ሱቅ ሄደው ገዝተው surprise ሁነው እንግዲህ ቤተክርስቲያንም ሄደው ይሁን አናቅም። የባህልም ዝግጅት ሊሆን ይችላል። ባህልም ደግሞ የሚያከብሩት አዲስ አበባ ነው ብሏል ብሩክ። እንግዲህ አዲስ አበባ ካከበሩት አሁን ደግሞ ሐዋሳ እንሄዳለን እያሉ ነበር። ግን ደግሞ በዓል እኮ እየቀረበ ነው። እንዴት ነው የሚሆነው? ማለቴ መስቀል ሐሙስ ላረብ ይመስለኛል ባልሳሳት በእኛ ማለት ነው። እና በዓልን አሳልፈው ይመስለኛል የሚሄዱት። ምክንያቱም በዓልን እዛ ብቻቸውን ከሚያከብሩ ከጓደኞቻቸው ከቤተሰቦቻቸው ነው በዓል የሚከበረው እና ስለዚህ የሐዋሳው ጉዞ ትንሽ ሳይራዘም አይቀርም ማለት ነው። በ30 ነው መሰል ያለ ብሩክ በ30 ወይ እንደዛ። ስለዚህ በ30 ከሆነ ገና ነው ማለት ነው። ስለዚህ በዓልን አሳልፈው ነው የሚሄዱ መስቀልን ማለት ነው። መስቀልን ደግሞ ያው ከቤተሰብ ጋር ነው እንግዲህ የምታሳልፉት። ብሩክ ግን አዲስ አበባ ነው ብሏል። ቤተሰብን አስፈቅዶ ነው የሄደ። ላልመለስ እችላለሁ በዓልን ከጓደኞቼ ጋር ነው ማሳለፍ ብሏል። ስለዚህ ሀይሚም maybe ወደ ቡታጅራ እመለሳለሁ ብላ ነበር መስቀልን እንግዲህ አብራ ልታከብር ትችላለች ከነ ብሩክ ጋር።
ብሩክ አዲስ አበባ ከሆነ ሀይሚም የምትሄድ አይመስለኝም፣ ብሩክን ትታ ማለት ነው። እና ሁለታቸው ተነጣጥለው እኮ መቆየት አይችሉም። በተለይ ሀይሚ ማለት ነው። ሀይሚ በቃ ምንም አይታችኋታል። ያን ጊዜ ብሩክ ልሄድ ነው ብሎ አዲስ አበባ ብድግ ሲል እሷም በሰከንድ በደቂቃዎች በ40 ሰከንድ ነው፣ በ40 ደቂቃ ማለት ነው። እኔም ቀነስኩት፣ በ40 ደቂቃ ነው ልብሷን አዘጋጅታ አብራ አዲስ አበባ የገባችውና ስለዚህ በዓልን ከብሩክ ከቤተሰቦቿ ከወንድሞቿ ጋር ታከብራለች ማለት ነው። ወደ ቡታጅራም ባትመለስም ስለዚህ የሐዋሳው ጉዞ I think እንግዲህ ከበዓል በኋላ ይመስለኛል። በዓል እየደረሰ ስለሆነ ብቻ እነሱ ያውቃሉ። እኛ እንግዲህ መጠበቅ ነው ዝም ብለን ማለት ነው። እና ብቻ ዛሬ እምር ድምቅ ብሎባችኋል። በጣም ነው የምታምሩት። ፈጣሪ አይለያችሁ፣ አንድ ያደርጋችሁ። የእውነት ምን የሚለያችሁ ነገር አለ አሁን? እስኪ ምን የሚለያችሁ ነገር አለ አሁን? ሀይሚና ብሩክ ማለት ሁለታቸውም እውነተኛ ፍቅር በውስጣቸው ካለ፣ በሁሉም ነገር አንድ አይነት ከሆነ፣ የሚለያቸው ነገር ከሌለ በጣም ነው የሚያምሩት። ደግሞ ምንም የሚለያቸው ነገር አለ ብዬ አላምንም። በሃይማኖትም ቢሆን አንድ ነው የሚመስሉኝ እና ሀይሚም እንግዲህ ኦርቶዶክስ ናት። የሀይሚ ወንድሞቿ እና አብርሽ እንግዲህ ኦርቶዶክስ ናቸው አይደለ? ብሩክም እንደዚህ ትንሽ በሃይማኖት ምናምን የሚባል ነገር ቲክቶክ ላይም ሲወራ ሰምቼ ነበርና እኔ ግን ዝም ነው ያልኩኝ። ምክንያቱም ያኔ ማለት በእንደዚህ አይነት ነገር መግባት አልፈልግም እና ብቻ ግን በጣም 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 ይሄ ነገር እንደዚህ ነው ስለመጡ በጣም ደስ ብሎኛል። እንደዚህ ነው ደግሞ ቤተክርስቲያን ሄደው አለ አይደለ ሁለታቸውም ሄደው ጸልየው የሆነ በራሳቸው በ private የሆነ ቃል ተገባብተው ቢመጡ ደስ ይለናል ማለት ነው፣ በጣም ከሚባለው በላይ። እና ዛሬ የኔ ውዶች ድምቅ ፍክት ብለው መጥተዋል። ሀይሚዬማ እኮ ሙሽራ መስላ ነው የመጣች እና እንግዲህ ብሩክ ነው surprise ያደርጋል። ከትናንት ቪዲዮ በኋላ ነው ይሄን የሰሩ ብዬ አስባለሁ። በጣም ነው ያማረባት ሀይሚ ትናንት ራስ አለባበሷ ቆንጆ ሆና ነው የመጣችው በጣም ማለት ነው። ፈጣሪ እንግዲህ ያሰባችሁትን ያሳካላችሁ፣ አይለያችሁ፣ አንድ ያደርጋችሁ፣ ምንም አይጉደልባችሁ። የእውነት ፍቅር ካለ እኮ የጎደለውን ነገር ሰርተው መሙላት ይችላሉ አይደለ እንዴ? ዋናው ፍቅር ነው። ፍቅር በገንዘብ አይገዛም። ማለት ፍቅር በፍቅር ነው የሚገዛና ስለዚህ የማያልቅ ፍቅር ይስጣችሁ ለሁለታችሁ ማለት ነው። እኔ ዛሬ ልመርቃችሁ ነው የመጣሁት ማለት ነው እና በጣም ነው ደስ የሚሉት የሚያምሩት ማለት ነው። በጣም በጣም እግዚአብሔር እኔ ምን ልበል ከሰው ዓይን ያውጣችሁ የኔ ውዶች፣ እንወዳችኋለን። እኔ በጣም ነው የምወዳቸው፣ በጣም በእውነት ነው የምላችሁ እና እግዚአብሔር እንግዲህ ያሰባችሁትን ያሳካላችሁ፣ አይለያችሁ፣ አንድ ያደርጋችሁ፣ አንድ ሆናችሁ እንያችሁ። የእውነት አንድ ሆኑ ተጣመሩ የሚባለውን ቃል መስማት ነው የናፈቀኝና ስለዚህ እንግዲህ ፈጣሪ ያውቃል ደግሞ እኛ ካሰብነው ደግሞ ፈጣሪ የመረጠልን ስለሚበልጥ እንግዲህ ፈጣሪ ደግሞ ያውቃል። ፈጣሪ ያሳካላችሁ ነው የምል። እንግዲህ ውድ ቤተሰቦቼ ስለምታበረታቱኝ ቤተሰብም ስለምታደርጉኝ ስለምትደግፉኝ እጅግ በጣም አመሰግናለሁ። የብሩክና የሀይሚ አድናቂዎች እንዲሁም ቤተሰቦቼ እግዚአብሔር ያክብርልኝ።